በክረምት ወራት እንግዲህ ቤተሰቦችና ልጆች አንድ ላይ የሚሆኑበት ወቅት ይፈጠራል እና በዚህ ጊዜ የት እንሂድ፣ በተለይ የቤተሰብ ጊዜ የት ይኑረን ብለን ብዙዎቻችን እንጠይቃለን አይደል? ጠዋት ስንነሳ እንግዲህ በጣም ዝናብ ነበር አዲስ አበባ፣ ያው እንዲህ ተከናንበን ነው የወጣነው።
አዎ በጣም ጭጋግም ነበረ። ማለት ይሄ ቅርብ ለቅርብ በቅርብ ርቀት ራሱ በማይታይበት ሁኔታ ጉም ነበረ እና እንደዚህ ፀሐይ የሚወጣም አይመስልም ነበር።
መታየት አይቻልም ነበር።
በጣም ፈርተን ነበር የመጣ ነው። ጃኬታችንንም እንግዲህ ለብሰን ነበር የመጣ ነው እና በጠዋት ነበር እዚህ የደረስነው ወደ ደብረ ዘይት። ደብረ ዘይት ያው በባህሏም ደግሞ ትንሽ ሞቃታማ ነች እና ሰው ይዝናናል ይመጣል የሚለውን ነገር ለማየት ነበር የመጣ ነው። ጠዋት የመጣንበት አኳኋን ግን ሰው የሚመጣም አይመስልም ነበር።
አዎ በጣም ጭጋጋማ ነበር፣ በጣም እንትን ነበር አይደል? አሁን ግን ለቋል ያለው።
አሁን ግን በጣም ለቋል። እንግዲህ አሁን ብዙም ሰዓቱም አልሄድም፣ ግን ገና ጠዋት ነው። በጣም ብዙ ሰው ግን እየተዝናና ነው። ጠብቀሽ ነበር እንደዚህ ብዙ ሰው ይመጣል ብለሽ?
አይ በጭራሽ ዛሬ እንዲያውም እንመለሳለን ብዬ ነበር ከነ ካፖርታችን ያሰብኩት። እንግዲህ ዛሬ ያው ደብረ ዘይት ኩሪፍቱ ነው የምንገኘው፣ water park ውስጥ ነን ያለነው። ምን አይነት ቆይታ ይኖረናል የሚለውን አብራችሁ እንድትቆዩ እንጋብዛለን። እንግዲህ ቀይረን እንመጣለን ማለት ነው።
አዎ ወደ መቀየሪያ ቤት እንሂድና እኔም ለብቻ አንቺም ለብቻ፣ ከዛ ደግሞ ቀይረን እንገናኛለን። እስኪ እሺ፣ ቻው ቻው።
እሺ እንገናኛለን። ቻው።
እሺ እንግዲህ ልብሳችንን ቀይረን መተናል። እንግዲህ ከውሃ ጋር በተገናኘ ደግሞ እዚህ በ water park ውስጥ ያሉትን የተለያዩ እንቅስቃሴዎች እየተንቀሳቀስን ከዛ ደግሞ እየተጨዋወትን አብረን የምንቆይ ይሆናል ማለት ነው። አብራችሁን ቆዩ።
ያው እንግዲህ ዛሬ እዚህ ኩሪፍቱ water park ተገናኝተናል። ልክ እንደ ልጆቹ ቦጥረቅ ቦጥረቅ እያልን በልጅነት አዎ ደስ ይላል።
አዎ አብረን እያንቦጫረቅን ጥሩ ጊዜ እያሳለፍን ነው። አዎ
ያው ጊዜው ክረምት ነው። ቅድም እንዳየኸው በጣም ጭጋጋማ ነበረ፣ በጣም ይበርድ ነበረ። እዚህ ስንመጣ ግን ያው ይዘንብ ነበር፣ ግን ከተወሰነ ሰዓት በኋላ እንደምታየው ብራ ሆኗል።
አዎ እዚህም ከመጣን በኋላ መዝነብ ጀምሮ ነበረ፣ ግን ዘንቦ ራሱ የብርድ ስሜት አልነበረም እዚህ ከደረስን።
አዎ አዎ በጣም ደስ ይላል።
እዚህ እስክንደርስ ድረስ ግን በጣም የብርድ ስሜት ነበር የነበረው።
አዎ
እዚህ ከደረስን በኋላ ብርዱም አልታወቀንም፣ ዝናቡም ቆመ።
አዎ አሁን ደግሞ ፀሐይ ወጣ።
እንግዲህ ፀሐይም ወጥቷል።
ደብረ ዘይት እንዲህ ነው ማለት ነው።
አዎ ጭራሽ ክረምትም አይመስልም። ደብረ ዘይት በጣም የሚገርም ቦታ ነው።
በጣም ደስ ይላል። እንግዲህ በዚህ በክረምት ጊዜ እንደምናየው ልጆች እየመጡ የተጫወቱ ነው።
አዎ
እንደው አንተ በልጅነት ጊዜ እንዲህ አይነት ቦታ የመሄድ እድል አግኝተህ ነበር?
በጭራሽ።
ምን ነበር የምታደርገው በክረምት ወራት?
እኔ እንኳን ክረምት በጣም የምወደው ጊዜ ነበረ በነገራችን ላይ እና ያው ሰኔ 30ን የሚወድ ሰው ጠቅላላ ክረምትን ይወዳልና
ሰኔ 30 ትምህርት መዝጊያ።
እንደ ብዙሃኑ የኢትዮጵያን ህጻናት ሰኔ 30ን በጣም የምወደው ነበር እና ከዛ በኋላ ክረምት ላይ ደግሞ ክረምትን ግን እንደዚህ አይነት ቦታ ላይ ሄጄ ምናምን የማሳለፍ እድሉ አልነበረኝም።
አዎ
Trend ኡም አልነበረም ከነበርኩበትም አካባቢ አንጻር።
ለነገሩ ብዙዎቻችን እንደዛ አልነበርንም።
አዎ ሰፈር ውስጥ ነው በቃ የምናሳልፈው።
አዎ
ሰፈር ውስጥ ያው ቦታው ነው ሊለያይ የሚችለው።
አዎ
እንደገና ደግሞ ሁኔታው እዚህ ጋር ጽድት ባለ ሁኔታ የተለያዩ activity ዎችን እያደረግሽ ታሳልፊያለሽ።
አዎ አዎ።
እኛ ግን ሰፈር ውስጥ ባደግንበት ሰዓት ውሃ እንቦጫረቅ ነበረ፣ ግን የወንዝ ውሃ ነው ወይ ደግሞ የቡሬ ውሃ ነው፣ የቦይ ውሃ ነው።
እንትን ታዳልጣለህ፣ ጭቃ ታዳልጣለህ።
አዎ፣ ጭቃ ደግሞ እንደዚህ እንጠፈጥፍና ጭቃውን በጣም በማለስለስ ምናምን እዛ ላይ ሸርተቴ በመጫወት፣ ሌላው ቢቀር ይሄ ኳስ ራሱ ስንጫወት ዝናብ ሲዘንብ ደስ ይለን ነበር።
አዎ
በቃ በዘነበ እንል ነበር።
መደብደብ አይደል?
ዝናብ እየመታን ምናምን ምናምን ኳስ እየተንቦጫረቅን ምናምን ኳስ እንጫወት ነበር። የተለያዩ እንትኖች ምናምን።
በነገራችን ላይ ልጆች በጣም ዝናብ መደብደብ ስለሚወዱ ይመስለኛል ይሄ water park በዚህ በክረምት ሲመጡ በጣም ነው ደስ የሚላቸው።
አዎ፣ ለህፃናት በጣም።
ያ የመደብደቡን ስሜት ራሱ ያመጣላቸው።
አዎ አዎ አዎ። እና ክረምት በቃ በጣም ደስ የሚል ነገር ነበረው። እንዴ ዝናብ እየተደበደብን ኳስ እንጫወት ነበር፣ አባሮሽ እንጫወት ነበር፣ የተለያዩ አይነት ነገር ሙሉ ጊዜ ማለት በቃ በጣም ሰፋ ያለ ሰዓት ስለምናገኝ ለጨዋታና ለሳቅ እንደዚሁም ደግሞ ለመዝናናት ከኩዮቻችን ጋርም ለመገናኘት ሰፋ ያለ ጊዜ ነው፣ ትምህርትም ስለማይኖር ማለት ነው።
አዎ አዎ አዎ። አሁን ደግሞ ዝናብ እየተደበደብክ በ water park።
አሁን ደግሞ በ water park ውስጥ ይሄ ደግሞ በጣም ደስ የሚል ነገር ነው። እንግዲህ safety ተጠብቆ ማለት
አዎ አዎ
ምንም አይነት ክፉ ነገር እንዳይደርስብሽ በየቦታው የሚጠብቁ ሰዎች አሉ።
አዎ አዎ።
እነሱ እየጠበቁ ልጆችሽን ከቤተሰቦችሽ ጋር መጥተሽ እንደዚህ ልጆችሽ በእንደዚህ አይነት ጽድት ባለ ሁኔታ
በተለይ በተለይ በጣም ደስ የሚለው ይሄ መዝናኛ ቤተሰብን የሚያካትት መሆኑ ነው።
ቤተሰብን የሚያካትት ነው።
አዎ ብዙ ጊዜ ክረምት ላይ ልጆቼ ምን ላድርጋቸው ብሎ በጣም ወላጆች ይጨነቃሉ እና አብሮ ጊዜ ማሳለፍንም አያስቡም።
አዎ
ግን እዚህ water park እንዳየኸው ወላጆችም ይንቦጫረቃሉ፣ ልጆችም ይንቦጫረቃሉ። ዝናብ እንኳን ቢሆን ልጆቹ ደስ ይላቸዋል እዚህ የሚንቦጫረቁና ይሄ ሰፊ እድል አላቸው።
አዎ፣ አሁን እንደኛ ጊዜ ቢሆን አሁን የእኛን የልጅነት ጊዜ እንስጣቸው ብንል አሁን ለልጆቹ አብረሽ ሂደሽ ጭቃ እያቦካሽ፣ አብረሽ ሂደሽ ዝናብ እየተደበደብሽ፣ አፈር ባፈር ሆነሽ በጣም እንትን ብለሽ ልታሳልፊ አትችይም።
አዎ አይሆንም፣ አይሆንም፣
እዚህ ቦታ ላይ ግን መተሽ አንቺም ሳይደብርሽ ልጆችም ፈታ ብለው ደግሞ በጣም የሚዝናኑበት ቦታ ነው።
አያዋጣም።
እኔ ሳስበው አሁን የዛን ሰዓት ምን ያህል ለክረምት ፍቅር እንደነበረኝ፣ ምን ያህል ዝናብ የሚባለው ነገር፣ ውሃ የሚባለው ነገር
አዎ አዎ ለዝናቡ አዎ
ምን ያህል ለኛ በእኛ በልጅነት ጊዜ ውስጥ ምን ያህል value እንደነበረው ሳስብ እነዚህ የሚጫወቱ ህጻናቶች አሁን በጣም ትልቅ፣ አዎ፣ በጣም ትልቅ ሀሴት ውስጥ ናቸው ያሉት አሁን እና ደስ ይላል በጣም።
በጣም እድለኞች ናቸው። በጣም አዎ። ሰው ማንኛውም የሚችል
ምን ያህል ፍቅር እንደነበረኝ። እሺ
ጉንዳኖች አሉ by the way።
እ እሺ። እና በዛ በእኔ በነበረኝ በልጅነት ጊዜ አሁን ሳስታውሰው ለውሃ የነበረኝ ነገር በጣም ማለት ክረምት ላይ ዝናብ እየዘነበ ኳስ መጫወት፣ ዝናብ እየዘነበ ሸርተቴ መጫወት፣ ዝናብ እየዘነበ መሯሯጥ፣ በዛ በጭቃ ውሃ በውሃ ሆኖ በጎርፍ እንትን ስትይ የነበረውን ነገር ሳስታውሰው ምን ያህል ለውሃ ልጅ ህፃናቶች ለውሃ ልዩ ፍቅር እንዳላቸው ያሳያልና እነዚህ ህፃናቶች አሁን እዚህ መጥተው የተንቦጫረቁ ሲጫወቱ ምን ያህል የደስታ ስሜት ውስጥ ተውጠው እንደሆነ መገመት አይከብድምና።
አዎ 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 በጣም አዎ በጣም በጣም ደስ የሚለው በጣም እኔ ራሴ አሁን ሳስታውስ ክረምት ላይ ድንጋይ ምናምን ሁሉ ሳይቀር እልስ ነበር። በጣም ደስ ስለሚለኝ ያው መደብደብ በጣም ነው ደስ የሚለን። ከዛ መቀየር ምናምን በቃ ደስ የሚል ነገር ነው ለነገሩ።
በምንድን ነበር አንቺ የክረምት ጊዜሽን ታሳልፊ ነበር?
እኔ ብዙ ጊዜ አነብ ነበር። ለመሰለህ አይ አንባቢ ናት ልትለኝ አይደለም፣ አይደለም።
በክረምት?
ትምህርት
እሺ፣ አይ አውቃለሁ፣ እሱ መሆንሽን አውቃለሁ፣ ግን እሺ
ቤታችን ማርበት የነበረው ትምህርት ቤት ክረምት ላይ እንትን ይሰጠናል፣ assignment ይሰጠናል። እና assignment ኡ ምንድን ነው? ስንመጣ መስከረም ላይ ምን ያህል መጽሐፍ አንብባችኋል የሚል ነበረ። ስለዚህ አዎ፣ ስለዚህ ያኔ መጽሐፍ በማንበብ እንድናሳልፍ ይፈልጉ ስለነበረ በዛ የተነሳ በጣም ብዙ መጽሐፍ ሰብስቤ ማንበብ ነው የኔ ስራ።
ያ የክረምት ጊዜያችሁን በምን አሳልፋችሁት የሚለው ማለት ነው።
በተቻለ አቅም ከሁሉ ነገር አዎ
ስንት መጽሐፍ ታነቢ ነበር? አሁን ለምሳሌ 2 ወር ነበር አይደለ? እረፍታችን የነበረው 2 ወር ወይ ደግሞ 2 ወር ከምናምን እና በ2 ወር ከምናምን ውስጥ ምን ያክል ጊዜ ታነቢ፣ ምን ያክል መጽሐፍ ታነቢ ነበር?
አምስት ስድስት አነባለሁ።
ማለት ልጆች በእነዚህ ህጻናት
6 ዓመት ስድስት ያክል ምናምን፣ አይ ምናልባት አራት ምናምን ባነብ ነው። በእነሱ ግን ከፍ እያልኩ ስሄድ አምስት ስድስት እስከ 10ም እደርስበት ነበር።
አራት መጽሐፍ
ክረምት ላይ ያው እንደ እድሜው ነው እና ያው ክረምትን እንደዛ ነበር እኛ የምናሳልፈው። እንግዲህ እንዲህ ቦጥረቅ ቦጥረቅ እያልን።
የምታስታውሺው ከመዝናኛ ጋር በተያያዘ እንደዚህ አይነት ቦታ ሄደሽ ታሳልፊ ነበር ወይንስ?
አንድ ጊዜ በህይወቴ አንበሳ ግቢ ተወስጃለሁ። 7 ዓመቴ እያለ መሰለኝና የሆነ እንደ ህልም ትዝ የሚለኝ ነገር አለ። በቃ ከዛ ውጪ ደግሞ አንድ እንትን ነበር፣ ገነት መዝናኛ የሚባል ነበር ወደ ቃሊቲ አካባቢ።
Okay.
እዛ ደግሞ ተወስጃለሁ። ሁለት ቦታ አስታውሳለሁ በህይወት።
አዎ፣ ይሄ የአንበሳ ግቢ በተለይ በብዛት የአዲስ አበባ ህጻናቶች ከቤተሰብ ጋር አይደለም የሄድኩት፣ አንድ አጋጣሚ ሆኖ እና የአራተኛ ክፍል ወይ ደግሞ አምስተኛ ክፍል ሆኜ ያው እንደ ልባችን እንንቀሳቀስ ስለነበረ ምናምን ከአንድ ጓደኛዬ ጋር ነው በራሳችን ነው የሄድነው አንበሳ ግቢ አንድ ቀን ነው የሄድኩት።
አንተ ሄደሃል? አዎ አዎ
እና ከቤተሰብ ጋር እንደዚህ ህጻናት እንትን ብሎ ሽርሽር ተብሎ እንደሚካሄደው እንደ መዝናኛ ነገር ያን ያህል ያሳለፍኩት ነገር ትዝ አይለኝም።
አዎ
ሊኖር ይችላል ግን አይመስለኝም።
አዎ
ግን ደግሞ ቅዳሜ ቅዳሜ ራሱ ሽርሽር ይካሄድ ነበር አይደለ?
አዎ።
ቅዳሜና እሑድ ወደ ሶደሬ ይኬድ ነበር፣ ዘመድ ጥየቃ።
ዘመድ ጥየቃ። አዎ ሶደሬ ነበር። አዎ
ወደ ክፍለ ሀገር ሄደሽ አታውቂም? ክረምት ክረምት ብዙ ህጻናት ብዙ ሰዎች
እኔ አንድ ቀን በህይወት የሚያውቀው አንድ ቀን ስምንተኛ ክፍል እያለሁ፣ ግን አሁን ዘመድ ጥየቃ አዎ አንድ ቀን ሄጃለሁ።
ሄደሽ ታውቂያለሽ? ክፍለ ሀገር የት ክፍለ ሀገር?
ጎንደር።
ወደ ጎንደር ሄደሻል?
አዎ አዘዞ ሄጄ አውቃለሁ። ትንሽ ሆኜ ስምንተኛ ክፍል እያለሁ።
ክፍለ ሀገር ላይ ቤተሰብ እንግዲህ ያው የእረፍት ጊዜውንም በመጠቀም ቤተሰቦቻቸው ክፍለ ሀገር ላይ ዘመድ ያላቸው ሰዎች ልጆችን ይዘው ወደዚያ የመሄድ ነገር ለ10 ለ15 ቀን ቆይቶ የመምጣት ነገር ነበር እና ብዙ ጊዜ ክፍል ውስጥ ቁጭ ብለን በምን አሳለፋችሁ የእረፍት ጊዜያችሁን፣ ክረምት ጊዜ በምን አሳለፋችሁ ብለን እንደዛ የሚሉ ልጆች በጣም ብዙ ነበር።
አዎ አዎ ለመናገር እንጓጓለን።
ክፍለ ሀገር ሂጄ እንትን ሂጄ እንትን አደረግኩ እያሉ የዛ ያለውን ባህል ምናምን ሲናገሩ በጣም ደስ የሚል ትውስታ ነበር ከክረምት ጋር። በተለይ መስከረም ላይ ነበር።
መስከረም ለማውራት አሁን ደግሞ ያለነው እዚህ ብዙ tunnel ኦች ያሉበት መጫወቻ ጋ ነው።
መስከረም እኮ
እዚህ ጋር ህፃናትም ይገባሉ። ሁሉም ሰው ነው የሚገባው።
መግባት ይችላሉ፣ ግን እንደ መጫወት ለነሱ አይመከርም። ለህፃናቶች በጣም በጣም ለትናንሽ ህፃናቶች እዛኛው ጋር አለ።
አዎ እዛ ጋር ያለው okay፣
ይሄ አሁን ያለንበት ግን በጣም ትልልቅ መጫወቻዎች በውስጡ መጫወቻዎች ከውሃ ጋር የተገናኙ በጣም አስደሳች ስሜትን የሚሰጡ መጫወቻዎች ነው ያሉት።
tunnel ኦቹ። አዎ
እንግዲህ ይሄው ህፃናቶችም እንደምታዩ እየተጫወቱ ነው። እንግዲህ በእኛ እድሜ ቢኖር ደግሞ
አዎ፣ ያው እኛም እኮ እንችላለን፣ እኛም እንችላለን።
ያው ያለፈውን ጊዜ አሁን ተመልሰን እየተጫወትን ነው።
አዎ
አሁንም ለትልቅ ሰው የሚሆን ስለሆነ
አይ በነገራችን ላይ water park ግዴታ ለህፃናት አይደለም።
ለህፃናት ብቻ አይደለም።
በእርግጥ አሁን ክረምት ውስጥ በጣም ብዙ ልጆች ስላሉ ጊዜ ማሳለፊያ ስለሚያስፈልጋቸው እነሱ ይምጡ ተባለ እንጂ አዋቂዎችም ቢሆኑ እንደ ቤተሰብ አዎ መምጣት የሚችሉት ነገር ነው።
አሁን አጠቃላይ እንደ ቤተሰብ ልትዝናኝበት የምትችይበት ተመራጩ ቦታ ይሄ ነው ብዬ ነው የማስበው።
አዎ አዎ፣ በነገራችን ላይ
አሁን በቤተሰብ ደረጃ አንድ ላይ ልትዝናኝ የት ልትዝናኝ ትችላለሽ?
እውነት ነው። አዎ ወይ በምግብ ካልሆነ በስተቀር።
በምን እዚህ ቦታ ላይ ግን በምግብ እዚህ ደግሞ ምግብም አለ ሁሉም ነገር አለና ይሄ ከውሃ ጋር የተገናኙ ጨዋታዎች አስደሳች ስሜትን ይሰጣሉ ብዬ አስባለሁ እንደ ቤተሰብ።
አዎ አዎ በጣም በጣም ደስ ይላል።
ና
በነገር ላይ አለባበስ ላይ ዛሬ ያው እንደዚህ ወፈር ያለ ነገር አይፈቀድም። ውሃ የሚያንሸራትት ነገር ነው። ስለዚህ ተመልካቾች ሲያዩ እንደዚህ ጂንስ ምናምን እንደማይፈቀድ እንዲያውቁ።
እነዚህ እዚህ ውስጥ እንግዲህ የምስራቅ የለበሰችው አለባበስ አይቻልም ለመንሸራተትም ምናምን ምናምን አሁን እሱ አይፈቀድላትም። መጫወት የምንፈልግ እኔ መጫወት እችላለሁ፣ ምስራቅ ግን መጫወት አትችልም። ምክንያቱም አለባበሱን አታሟላም እና ወደዚህ ስትመጡ እንደዚህ ጅንስ ሳይሆን ለስለስ ያሉ የዋና ቁምጣዎች፣ የዋና ልብሶችን የተመለከቱ ነገሮች እንደዚህ አይነት አለባበስን ለብሳችሁ ብትመጡ የተሻለ ነው፣ ገብቶም ለመጫወት ማለት ነው።
አዎ አዎ፣ በአጠቃላይ ከውሃ ጋር ለተያያዘ ነገር የሚመች ማለት ነው።
ከውሃ ጋር በተያያዘ ነገር የሚመች ማለት አዎ።
ያው ለመበስበስ ተዘጋጅተው ነው የመጡት። ሰው በአጠቃላይ ለውሃ የሚመች ነገር አድርገው መምጣት አለባቸው። ሌላ ደግሞ መርሳት የሌለባቸው sunscreen በጣም ያስፈልጋል። ፀሐይ ላይ በጣም ስለምንቆይ ሳናስብ እሱን ነገር ሁሌ ነው የምንረሳውና ልጆች በጣም ነጭና ጥቁር ሆነው እንዳይወጡ ቆዳቸውን መንከባከብ የመሳሰለው ነገር በጣም ያስፈልጋል ብዬ አስባለሁ።
በፊት እንግዲህ አሁን እዚህ sunscreen ስትይ ነው እንደውም ትዝ ያለኝና በፊት በየሰፈሩ በጣም የተለያዩ ወንዞች ነበሩና ልጆች ሲዋኙ ነበረ።
አዎ
በየሰፈሩ ዋና ይካሄድ ይባል ነበር። ቤተሰብ በጣም ነበር ቁጥጥር የነበረውና የሰፈር ሰዎችን በጣም ይቆጣጠሩት ነበር ትልልቅ ሰዎች። እና ይሄ ልክ ዋኝቶ የመጣ ሰው የሚታወቀው እንደዚህ ሲደረግ ነጭ ይሆናልና ዋና ሄደ ነበር ተብሎ ይገረፍ ነበርና አሁንም እዚህም እንግዲህ ለዛ ነገር የሚያስፈልጉ ይሄ ሰውነታችንን ሊጠብቁና ሊንከባከቡ የሚችሉ ወይም ደግሞ ጉዳት ላያደርሱ የሚችሉ ለህፃናቶች በተለይ የሚቀባቡትን ነገሮች ያው እናንተ በይበልጥ ታውቁታላችሁ።
ጥቁርና ነጭ። Okay። አዎ አዎ
እነሱን ነገሮች ወደዚህ ሲመጡ ይዘው ቢመጡ የተሻለ ነው ለማለት ነው።
ደስ ይላል።
እንግዲህ አዎ አሁን እንግዲህ ምስራቅ የምትወጣበት እኔ ደግሞ ገብቼ የምጫወትበት የምዝናና ጥሩ ጊዜ የማሳልፍበት ሰዓት ነው።
በጣም በጣም በጣም።
ምክንያቱም እሷ እንደነገርናችሁ ከአለባበስ ጋር በተያያዘ የ water park ን የአለባበስ ህግ የጠበቀ አይደለም አለባበሷና ስለዚህ እኔ እገባለሁ፣ እሷ ደግሞ ትወጣለች ማለት ነው።
ህግ አላከበርኩም። አይ በቃ እኔ ይበርደኛል ብዬ አስቤ ነው።
በአሁኑ ጊዜ የውሃ ፓርኮች በዓለም ዙሪያ ከተለመዱት የመዝናኛ አይነቶች ውስጥ ይካተታሉ። በውሃ ፓርኮች ውስጥ በብዛት የምናያቸው ገጽታዎች የውሃ ውስጥ ሸርተቴዎች፣ የማዕበል ገንዳዎች፣ የውሃ ውስጥ ዋሻዎች፣ ሰው ሰራሽ ሐይቆች የመሳሰሉት ይጠቀሳሉ። የመጀመሪያው የውሃ ፓርክ ሀሳብ በተግባር የታየው እንደ አውሮፓ አቆጣጠር በ1906 በኒውዚላንድ ውስጥ የአንድ ዓለም አቀፍ ኤግዚቢሽን አጋር ተደርጎ ነበረ። የኒውዚላንዱ ፓርክ ከተዘጋ በኋላ ኸርበርት ሰልነር የተባለ ሰው በ1923 ሀሳቡን ወደ ሚኒሶታ አሜሪካ በመውሰድ ሞከረው። የውሃ ፓርኮች ሀሳብ የበለጠ ተቀባይነት እያገኘ ሲመጣ ጆርጅ ሚል የመጀመሪያውን የውሃ ዓለም በ1964 እንደ አውሮፓውያን አቆጣጠር በሳንዲዬጎ አሜሪካ ከፈተ። ሚል የመጀመሪያውን ለሕዝብ ክፍት የሆነ የውሃ ፓርክ በኦርላንዶ ፍሎሪዳ በ1977 አቋቋመ። ከዚህ በኋላ ይህ የመዝናኛ ዘርፍ በመላው ዩናይትድ ስቴትስ፣ ሜክሲኮና ብራዚል መስፋፋት ቀጠለ። ከውጭ ወደ ቤት ውስጥ በመግባት ደግሞ የመጀመሪያው የቤት ውስጥ የውሃ ፓርክ በስዊዘርላንድ አልፓሜር በ1980ዎቹ መጀመሪያ ሲከፈት፣ ፈረንሳይ የመጀመሪያ ፓርኳን በ1984፣ ኔዘርላንድስ ደግሞ ከ10 ዓመት በኋላ ከፈተች። በዩናይትድ ስቴትስ የቤት ውስጥ የውሃ ፓርክ እስከ 1994 ድረስ አልነበረም። ዛሬ የውሃ ፓርኮች በሁሉም ዓለማት በሚባል ሁኔታ ይገኛሉ። የውሃ ፓርኮች ለመላው ቤተሰብ የሚሆኑ የመዝናኛ ጥቅሎች አሏቸው። በዓለም ላይ ካሉት የቤት ውስጥ የውሃ ፓርኮች በጣም ትልቁ ትሮፒካል አይላንድስ ሪዞርት የሚባለው ሲሆን በጀርመን በርሊንን ወጣ ብሎ ይገኛል።
እንግዲህ ለ15 ደቂቃ ያክል በዚህ wave ወይም ደግሞ ማዕበል በሚባለው በውሃ ውስጥ ጨዋታ እንግዲህ ቆይተናል። እንዴት ነበር ስሜቱ? ሞክረሽ ታውቂያለሽ?
አንዴ ገብቻለሁ፣ ግን እንደዚህ እንደዛሬ ተደፍቄ አላውቅም። ዛሬ መጨረሻ ላይ ስደፈቅ በጣም ነው የደነገጥኩት ነበር።
ለእኔም የመጀመሪያ ነው። በእርግጥ በጣም ደስ የሚል ስሜት አለው ምናምን።
ደስ ይላል ግን። አዎ፣ በጣም ደስ
በዚህ ውስጥ እንግዲህ በጣም ብዙ በርካታ የውሃ ውስጥ እንቅስቃሴዎች አሉ። እንግዲህ በዚህ በኩሪፍቱ water park ውስጥ በጣም በርካታ የውሃ ላይ መዝናኛ እንቅስቃሴዎች አሉና እዚህ መጥተው እንግዲህ ዘና እንዲሉ ሁሉም፣ እንደገና ደግሞ ሆቴሉም ደግሞ ከዚህ ከኩሪፍቱ ሪዞርት ከዚህ ከ water park ጋር በተያያዘ ከእሁድ እስከ ሐሙስ ድረስ room ለሚይዙ ሰዎች፣ እዚህ አልጋ ለሚይዙ ሰዎች የኩሪፍቱ water park በነፃ ነው መጠቀም ይችላሉ።
አዎ፣ አዎ፣ ነፃ ነው። በጣም ደስ ይላል።
ከነዚህ ቀናቶች ከእሁድ እስከ ሐሙስ ካሉት ቀናቶች ደግሞ ውጭ ከሆኑ ደግሞ 50% ቅናሽ ይኖረዋል ማለት ነው።
ቅናሽ ይኖረዋል።
እንግዲህ ወደዚህ መጥተው ጥሩ ጊዜን እንዲያሳልፉ እንመኛለን። እኛም በጣም ጥሩ ጊዜ ነው ያሳለፍነው። እኔ ለመጀመሪያ ጊዜ ነው እንደዚህ ሞክሬ አላውቅም። ደስ ይላል በእርግጥ።
አዎ፣ ውሃ ውስጥ መንቀሳቀስ፣ ውሃ ውስጥ መዝናኛ ምን ያህል ደስ እንደሚል አየሁ አይደል?
አዎ በጣም።
ውሃ በጣም ደስ የሚል ነገር ነው። እንግዲህ ያው መልካም ጊዜ እንዲያሳልፉ እንመኛለን።
አዎ እንግዲህ የዛሬው የህይወቴ ፕሮግራማችን በኩሪፍቱ water park ውስጥ ያጠነጠነ ነበር። እንግዲህ በተለያዩ እንቅስቃሴዎችን እያደረግን አብረናችሁ ቆይተን ነበር። እናንተ መጥታችሁ እንድትዝናኑበት ጋብዘናችኋል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።